ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ዝግጅታችን ነው። በዛሬው ዝግጅታችን እንደተለመደው ሀገራዊና ዓለም አቀፍ የስፖርት መረጃዎችን ይዘን ቀርበናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ፣ ኤልሳቤጥ ቀናውና ሙሴ መለሰ አብረናችሁ እንቆያለን። በሀገራዊ የመወያያ ርዕሳችን አይቤ ያከናወነውን የቦክስ ስፖርት በተመለከተ ልዩ ዘገባ እናቀርባለን። እንደዚሁም ደግሞ ሀገራዊ መረጃዎች ይሆናል። ከውጭ ደግሞ የጀርመን ቡንደስሊጋን እንመለከታለን። ሌሎች ሊጎችን መርሃ ግብሮች እንደዚሁ አካተናል። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ የቡሄ የማግስት ማግስትን የተገናኘ ነው። ክረምትና ስፖርት እንዴት አለፈ?
ቆንጆ ነበር። እንግዲህ ክረምቱ በኦሎምፒክ ጀመርን፣ ከዛም ደግሞ ፕሪሚየር ሊግ ጀመረ። በሀገራችንም እንግዲህ የኢትዮጵያ የቦክስ ኮንፌዴሬሽን ጽሕፈት ቤት እዚህ ተከፍቷል። ብርዱም ጥሩ የሚሆን ይመስለኛል። በዛ ጀምረን
እንደባደባለን እያልሽ ነው። ስቀልድ ነው። ለማንኛውም ሙሴ አንተስ?
አው የዘንድሮ ክረምት በጣም በዓለም አቀፍና በሀገር አቀፍ ደረጃ በርካታ የስፖርት ሁነቶችን እያሳለፈ ይገኛል። 17ኛው የአውሮፓ ዋንጫ ተጠናቋል። ከዛ ፓሪስ ላይ የተካሄደው 33ኛው ኦሎምፒክ ጨዋታዎች ቀጠለ። ከዛም በኋላ ደግሞ የአውሮፓ ሊጎችም ተጀምረዋል። ኤልሳም እንዳነሳችው በዓለም አቀፍ የቦክስ ውድድር ባሳለፍነው ቅዳሜ በአድዋ ድል ሙዚየም ተከናውኗል። በበርካታ ስፖርቶች ያለፈ ነው። ለአገር ውስጥም ለውጭም ሁነቶች በጣም ሳቢ የሚባሉ የስፖርት ፕሮግራሞችም ነበሩ ማለት ይቻላል።
መልካም። እኔም እንደናንተው ያላችኋቸውን ነገሮች እየታዘብኩ በስፍራውም ተገኝቼ ደግሞ ዘገባ እየሰራው ነበር የቆየሁት። ያው ልዩነቱ እኔ በስራ እዛ ቦታው ላይ ተገኝቼ ማሳለፌ ነው እንጂ ሁላችንም በያለንበት አጠቃላይ ስፖርታዊ ክንውኖችን ከሀገር ውስጥም ከውጭም ስንከታተል ነበር የቆየ ነው። ወደ ዋናው ፕሮግራማችን ከመግባታችን በፊት አሁን የደረሰኝ መልእክት አለ። የኢትዮጵያ እግር ኳስ ፌዴሬሽን ፓይለት ፕሮጀክት ከ17 ዓመት በታች የምዘና ውድድር ውጤቶች ደርሰውኛል። በወንዶች እንግዲህ ትግራይ ሀ በአርባ ምንጭ 5-1 ተሸንፏል። ወልዲያ ከ0-0 ትግራይ ላይ እንደዚሁ በአቻ ውጤት ነው የተጠናቀቀው። ጎንደር ዩኒቨርሲቲ በጋምቤላ 5-0 ተሸንፏል። የሴቶቹን ስንመለከት ደግሞ ወሎ ዩኒቨርሲቲ በጋምቤላ እንደዚሁ 3-0። ስለዚህ የጋምቤላ ቡድን በወንዶችም በሴቶችም አሸናፊ ሆኗል ማለት ነው በሰፊ ግብ ልዩነት። ቤንሻንጉል እንደዚሁ በአርባ ምንጭ ዩኒቨርሲቲ 4-0 ተሸንፏል። ትግራይ እንደዚሁ ትግራይ ሁለት ትግራይ አዎ ትግራይ ሀ የሚባለው በአዲስ አበባ 4-2 ተሸንፏል ማለት ነው። ቀጣይ መርሃ ግብር ደግሞ በፕሮግራማችን እየተደረጉ ያሉ አሉ፣ ከደረሱን እናቀርባለን ማለት ነው። በፕሮግራማችን መዝጊያ ላይ እንግዲህ በሀገራዊ መወያያ ርዕሳችን የኢትዮጵያ ብሔራዊ ቡድን ዝግጅት ነው መጀመሪያ የምናነሳው እና እንደው ስለ ዝግጅቱ እንደው ከሙሴ ልጀምር።
35ኛው የአፍሪካ ዋንጫ በሞሮኮ አስተናጋጅነት እንደ አውሮፓውያን አቆጣጠር በ2005 ይካሄዳል። በዚህ ውድድር ላይ 24 ሀገራት ይሳተፋሉ። በዛ ውድድር ላይ ለመሳተፍ 48 ሀገራት በስድስት ዞኖች ተከፋፍለው የማጣሪያ ጨዋታ እያደረጉ ነው። አንዱ ይሄ የኢትዮጵያ የምትገኝበት ነው። እነዚህ የአፍሪካ ዋንጫ ማጣሪያ ጨዋታዎች ይከናወናሉ ማለት ነው። ኢትዮጵያ በምድብ 8 ነው የምትገኘው። ከታንዛኒያ፣ ከዲሞክራቲክ ሪፐብሊክ ኮንጎ እና ከጊኒ ጋር ጨዋታውን ታደርጋለች። ታስታውስ እንደሆነ በ34ኛው አፍሪካ ዋንጫ ማጣሪያም በተመሳሳይ ከጊኒ ጋር አንድ ምድብ ነበረች። ያው እንግዲህ ግጥምጥሞሽ በዘንድሮም አፍሪካ ዋንጫ እንመለከተዋለን፣ ማጣሪያ ላይ እንመለከተዋለን ማለት ነው። እንግዲህ ለእነዚህ ሁለት ጨዋታዎች ታንዛኒያና ዲሞክራቲክ ሪፐብሊክ ኮንጎ ጋር ነሐሴ መጨረሻና ጳጉሜ ላይ የማጣሪያ የመጀመሪያ ጨዋታዎችን ያደርጋል የኢትዮጵያ ብሔራዊ ቡድን። የብሔራዊ ቡድኑ አሰልጣኝ ገብረመድህን ለ28 ተጫዋቾች ሀገር ውስጥም ከሀገር ውጭም ላሉ ተጫዋቾች ጥሪ አድርጓል። በዚሁ መሰረት ግብ ጠባቂ ሰይድ ሀብታሙ፣ ፍሬው ጌታውና አቡበከር ኑራን ጠርተዋል። ተከላካዮች ሱሌማን ሀሚድ፣ ብርሃኑ በቀለ፣ ፍሬዘር ካሳ፣ ያሬድ ባየህ፣ ሚሊዮን ሰለሞን፣ ፈቱዲን ጀማል፣ አማኑኤል ተፈራ፣ ረመዳን የሱፍና ያሬድ ካሳዬ ተጠርተዋል። ተከላካይ አማካይ መስመር ላይ ጋቶች ፓኖም፣ በረከት ወልዴ፣ ወገኔ ገዛኸኝ፣ አብዱልካሪም ወርቁ፣ ስራፌል ዳኛቸው ወደ አሜሪካ ወንደርስ ክለብ መዘዋወሩ ይታወቃል። ቢኒያም በላይ፣ አብነት ደምሴና ቢኒያም አይተን አማካይ ክፍል ላይ ጥሪ የተደረገላቸው ተጫዋቾች ናቸው። አጥቂ ላይ አቡበከር ናስር፣ ተመስገን ብርሃኑ፣ ቸርነት ጉግሳ፣ ቢኒያም ፍቅሩ፣ መስፍን ታፈሰ፣ አቤል ያለው፣ ከናን ማርክነህ፣ ምንይሉ ወንድሙ ጥሪ ተደርጎላቸዋል። እንግዲህ የአጥቂ መስመሩ በጣም አስፈሪም ጠንካራ የምትለው ነው። ምንይሉ ወንድሙ በዘንድሮ የኢትዮጵያ ፕሪሚየር ሊግ በኮከብ ግብ አስቆጣሪነት ሶስተኛ ደረጃን ይዞ ያጠናቀቀ ተጫዋች ነው። አቡበከር ናስር በማሜሎዲ ሳንዳውንስ ሲጫወት የምናውቀው ነው። ቸርነት ጉግሳም እንደዚሁ 11 ግቦችን በዘንድሮ ውድድር ዓመት አስቆጥሯል። ጠንካራ የሚባል የፊት መስመር ያለው ይመስላል የኢትዮጵያ ብሔራዊ ቡድን። እንግዲህ ልምምዱን ነሐሴ 12 ቀን 2016 ዓ.ም በአዳማ ከተማ ጀምሯል ማለት ነው። ያው ይስሐቅ እንደምታውቀው የኢትዮጵያ ብሔራዊ ቡድን የሚጫወትበት ሜዳ ከሀገር ውጭ በመሆኑ ከዲሞክራቲክ ኮንጎ የሚያደርገውን የምድብ ሁለተኛ ጨዋታ እዛው ታንዛኒያ ዳሬ ሰላም ላይ ነው የሚካሄደው። የመጀመሪያ ጨዋታውን ቤንጃሚን ምካፓ ስቴዲየም ላይ ከታንዛኒያ ካደረገ በኋላ በ5 ቀን ልዩነት ውስጥ ደግሞ እዛው ዳሬ ሰላም በሚገኘው ስቴዲየም ነው፣ ብሔራዊ ስቴዲየም ነው ከዲሞክራቲክ ሪፐብሊክ ኮንጎ ጋር የሚያደርገውና እንግዲህ ከዚህ በፊትም በኢዜአ ስፖርት ፕሮግራም እንዳነሳነው የዚህ የስቴዲየም ጉዳይ እስካሁን እልባት አላገኘም። መንግስት ርብርብ እያደረገ እንደሆነ የባህልና ስፖርት ሚኒስትሯ በቅርቡ በነበረ መድረክ ላይ ሲናገሩም ሰምተናልና እስካሁን ይህ ጉዳይ መፍትሄ አላገኘም። እንግዲህ ብሔራዊ ቡድኑ ሁለቱን ጨዋታዎች ከሀገር ውጭ የሚያደርግ ይሆናል ማለት ነው።
መልካም፣ እንግዲህ ለዚህ የ squad ዝርዝር line-up ራሱ እንድንተነብይ የሚያደርገን ነውና በተለይ የአቡበከር ናስር ከረዥም ጊዜ በኋላ ማሜሎዲ ሳንዳውንስ ከሄደ በኋላ ያንን ድንቅ ጎል ካስቆጠረና የመጀመሪያውን በጣም ጠፍቷል፣ ከጉዳት ጋር በተያያዘ ይታወቃል። የእሱ ወደዚህ መጠራት፣ እንደዚህ ሱራፌል ዳኛቸው ከአሜሪካ መምጣት፣ ምንይሉ ወንድሙ ከሀገር ውስጥ ሶስተኛ የሊጉ መሆኑ መልካም አጋጣሚ ነው። ለዝግጅቱ ሞራል የሚሰጥ ቡድን ውስጥ መነሳሳትን የሚፈጥር ይመስለኛል። ኤልሳቤጥ።
አዎ ልክ ነው። ያው የምናውቃቸው እንግዲህ በአጥቂም በሌላም ጨዋታቸው የምናውቃቸውን ተጫዋቾች ሰብስቦ ብሔራዊ ቡድኑን ወክሎ እንግዲህ ለጨዋታው መሳተፍ ጥሩ ነው።
አዎ ለገብረ መድህን ኃይሌ ጥሩ አጋጣሚ ነው የሚሆነው። እኔ ጋር ወዳለው መረጃ ስመጣ የኢትዮጵያ ፕሪሚየር ሊግ የዕጣ ማውጣት ስነ ስርዓት የፊታችን ረቡዕ ነሐሴ 15 ተካሂዷል። ወደዚህ ግን ከመምጣቴ በፊት የሴቶች የንግድ ባንክ አለና እሱን ዜና ብናደርሳቸው።
አሁን እንግዲህ እንደሚታወቀው የኢትዮጵያ የንግድ ባንክ በሴካፍ ዞን ማጣሪያ ወደ ግማሽ ፍጻሜ ማለፉ ይታወቃል። ያው ኢትዮጵያን ወክሎ እንግዲህ እየተሳተፈ ያለው ንግድ ባንክ ነው። በሴቶቹም አዎ በሴካፍ ላይ በኢትዮጵያ አስተናጋጅነት እንግዲህ እየተካሄደ ያለው የውድድር ስድስተኛ ቀኑን ይዟል።
አዎ በሴካፍ
በአበበ ቢቂላ ስታዲየምም ባለፈው ቅዳሜ በተካሄደው ጨዋታ እንግዲህ ንግድ ባንክ ከደቡብ ሱዳኑ ጆይንት ስታርስ ጋር ባደረገው ጨዋታ 4-0 በሆነ ሰፊ ልዩነት እንግዲህ ማሸነፍ ችሏል። እዚህ ጨዋታም ላይ እንግዲህ ሴናፍ ዋቁማ ሁለት ግቦችን ከመረብ ላይ ማሳረፍ ችላለች። እንግዲህ ሴናፍ ዋቁማ ከዚህ በፊትም ከሩዋንዳው ራዮን ጋር ባደረጉት ጨዋታ ግብ ማስቆጠሯ ይታወቃል።
የኢትዮጵያ ፕሪሚየር ሊግ የሚያመጡ ከፍተኛ ኮከብ ግብ አግቢ ነች በ29 ጎል።
ኮከብ ግብ አግቢ ሆና ተመርጣለች። በአጠቃላይ እንግዲህ ሶስት ጎሎችን እስካሁን ባሉ ጨዋታዎች ይዛ እየመራች ትገኛለች። በዚህ ጨዋታ እንግዲህ ታሪኳ ዴቢሳ በጨዋታው ሌላ ግብ አስቆጣሪ ነበረች። እመቤት አዲሱም ደግሞ በፍጹም ቅጣት ምት ሌላ ግብ አስቆጣሪ ሆና እንግዲህ 4-0 በሆነ ውጤት የኢትዮጵያ ንግድ ባንክ አሸንፏል። ውጤቱን ተከትሎ እንግዲህ የኢትዮጵያ ንግድ ባንክ 6 ነጥብ በመያዝ ወደ ግማሽ ፍጻሜው መግባቱን አረጋግጧል። ንግድ ባንክ እንግዲህ የመጨረሻ የምድብ ጨዋታውን ነሐሴ 16 2016 እንግዲህ ከኬንያው ኬንያ ፖሊስ ጋር የሚያደርግ ይሆናል። ከሁለቱ ጨዋታዎች እንግዲህ አንድ ነጥብ በመያዝ የደቡብ ሱዳኑ የጆይንት ስታርስ እንግዲህ የመጨረሻውን አራተኛ ደረጃ ይዟል። በዚሁ ምድብ እንግዲህ ኬንያ ፖሊስ ከሩዋንዳ ራዮን ስፖርት ጋር ከቀኑ 8 ሰዓት ጨዋታቸውን ያደርጋሉ። የሴካፋ ዞን ማጣሪያ ውድድርን እንግዲህ ያሸነፈ ክለብ የምስራቅና መካከለኛ አፍሪካ ዞንን ወክሎ እንግዲህ የካፍ ሴቶች ሻምፒዮንስ ሊግ የሚካሄደውን የ2024/25ቱን ይሳተፋል ማለት
ልክ ነው። የኢትዮጵያ ንግድ ባንክ እንግዲህ ከዚህ በፊት በነበረው አራት ጊዜ ሲሳተፍ ሁለቱን ለፍጻሜ ደርሶ ነው የተሸነፈው፣ አንዱን ሶስተኛ ነው የወጣውና እንግዲህ መልካም ውጤት እንደሚኖረው ተስፋ እናደርጋለን።
ነው። ሶስተኛውን አጠናቋል።
በተለይ በኢትዮጵያ ፕሪሚየር ሊግ ሙሴም ታውቃለህ፣ በወንዶቹም በሴቶቹም ንግድ ባንክ ዘንድሮ ዓመት ጥሩ ውጤት አምጥቷል። ይሄ ለብሔራዊ ቡድን ቅድም ለዝግጅቱም ስትናገር ግብአት ይሆናል፣ ለሴቶቹም ይሆናል ማለት ነው። እኔ ጋር ወዳለው ዜና ስመጣ የኢትዮጵያ ፕሪሚየር ሊግ የዕጣ ማውጣት ስነ ስርዓት የፊታችን ረቡዕ ነሐሴ 15 ተከናውኗል እና በሊጉ 19 ክለቦች ይሳተፋሉ። አርባ ምንጭና ኢትዮ ኤሌክትሪክ ወደ ፕሪሚየር ሊጉ ያደጉ ክለቦች ናቸው። መቀሌ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲና ስሁል ሽሬ ደግሞ ዳግም ወደ ውድድር መመለሳቸው ይታወቃል። በ2017 ዓ.ም የውድድር ዘመን በ19 ክለቦች መካከል ውድድር ተደርጎ አምስት ክለቦች ወደ ከፍተኛ ሊግ እንደሚወርዱ ተገልጿል። በ2018 የውድድር ዓመት ሁለት ክለቦች ደግሞ ከከፍተኛ ሊግ ወደ ፕሪሚየር ሊጉ እንደሚያድጉም እንዲሁ እንግዲህ በዛኛው ዓመት ስላለውም እንግዲህ ፕሪሚየር ሊጉ መረጃ አውጥቷል ማለት ነው። ይህን ተከትሎ በ2018 ሊጉ ወደ ነበረበት 16 ክለቦች እንደሚመለስ ነው ማህበሩ ያስታወቀው። ይህንንም መጨረሻ እንዴት ነው ድልድሉ የሚለውን የምናየው ነው የሚሆነው። ወደ ቀጣይ መረጃ ሳልፍ እንግዲህ ከፕሪሚየር ሊግ ዕጣ ማውጣት ዜና ቀጥሎ እንግዲህ የሀገር ውስጥ የመጨረሻ የእግር ኳስ ዜና እንግዲህ ስለ ብሔራዊ ቡድን ዝግጅቱ አውርተናል። ሙሴም በአዳማ እየተዘጋጁ እንደሆነ ነግሮናል እና ኢትዮጵያ አፍሪካን ዋንጫን ለማዘጋጀት የስፖርት መሰረተ ልማት ግንባታ ብቻ ሳይሆን ተፎካካሪ ብሔራዊ ቡድን ያስፈልጋታል ሲሉ ቅርብ ጊዜ ከኢዜአ ስፖርት የእንግዳ ፕሮግራማችን ጋር ቆይታ ያደረጉት መጀመሪያ እድሉ ደረጀ፣ አሰልጣኝ እድሉ ደረጀ የቀድሞ ኢትዮጵያ ብሔራዊ ቡድንና እንደዚሁም የኢትዮጵያ ቡና አምበል 2003 ላይ ያው ቡና ዋንጫ ሲያነሳ በታሪኩ የመጀመሪያውን የፕሪሚየር ሊግ ዋንጫ እንግዲህ በአምበልነት ያነሳ ነው። እንዲሁም ደግሞ የካፍ elite instructor እና የፊፋ ቴክኒክ expert አብርሃም መብራቱም እንደዚሁ ደግሞ ተገኝቶ ይህንን አቅርቦልን ነበርና የእነሱን ሀሳብ ብናየው አሁን ብሔራዊ ቡድኑም ዝግጅት እያደረገ ስለሆነ ይረዳናልና እንግዲህ ኢትዮጵያ እንደ አውሮፓውያን አቆጣጠር እንግዲህ የካቲት 8 1957 በአፍሪካ እግር ኳስ ውስጥ ታሪካዊ ከሚባሉት ቀናት አንዱ ነው። በዕለቱ በካርቱም እንግዲህ ግራንድ ሆቴል ሱዳን፣ ኢትዮጵያ፣ ግብጽና ደቡብ አፍሪካ የአፍሪካን እግር ኳስ በበላይነት የሚመራውን ተቋም መሰረቱ። በዚህ መልክ የተጀመረው እንግዲህ የአፍሪካ ዋንጫ የተለያዩ ሀገራት እያስተናገዱት ዛሬ ላይ የደረሰ ሲሆን እንግዲህ ከመስራች ሀገሮች አንዱ የሆነችው ኢትዮጵያም እንግዲህ ያው ሶስት ጊዜ የአፍሪካን ዋንጫን አዘጋጅታለች። እንደ አውሮፓውያን አቆጣጠር በ1963 ሶስተኛውን የአፍሪካ ዋንጫ በታሪኳ ብቸኛውን አዘጋጅታ ዋንጫ ያነሳችበት ነው ታውቃላችሁ። እንደ አውሮፓውያን አቆጣጠር በ1968 እንደዚሁ ስድስተኛውን የአፍሪካ ዋንጫና እንደ አውሮፓውያን አቆጣጠር በ1976 ከ8 ዓመት ተሳትፎ ከ8 ዓመት በኋላ ማለት ነው ደግሞ 10ኛውን የአፍሪካ ዋንጫ አስተናግዳለች። እነዚህ ትልቅ እንግዲህ የሚነሱላት ነው እና በዘመኑ ይሄ እድል ነበር ማለት ነው። ኢትዮጵያ መስራች የሆነችበትና በ29 እንግዲህ የሚዘጋጀውን የአፍሪካ ዋንጫ በድጋሚ የማዘጋጀት እቅድ እንዳላት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚሁ መግለጻቸው የሚታወስ ነው። ይህን መነሻ በማድረግ ኢዜአ ያነጋገራቸው ስፖርት ባለሙያዎች እንግዲህ የአፍሪካን ዋንጫ ለማዘጋጀት አብርሃምና እድሉ እንግዲህ የሰጡን አስተያየት ምንድን ነው? የካፍ elite instructor እና የፊፋ ቴክኒክ expert አብርሃም መብራቱ ኢትዮጵያ አፍሪካን ዋንጫ ለማዘጋጀት በመንግስት ደረጃ እቅድ መያዙ ተገቢ መሆኑን ተናግሯል። እግር ኳስ ለአንድ ሀገር ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ፋይዳው ያለውን ጠቀሜታ ከግምት ውስጥ በማስገባት የተደረገ መልካም ሀሳብ መሆኑን ገልጿል። የኢትዮጵያን የአፍሪካን ዋንጫ ለማዘጋጀት እንግዲህ ያላት ጊዜ አጭር በመሆኑ በ2029 እንግዲህ ከሞሮኮ የአፍሪካ ዋንጫ በኋላ ያለውን ነው እንግዲህ በሀሳብ ደረጃ ያለውና ለማጠናከር ከወዲሁ ዝግጅት ማድረግ እንደሚያስፈልግ ነው የተናገረው። ስለዚህ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ብቻ ሳይሆን በስፖርት ውስጥ ያሉ ባለሙያዎች፣ ባለሀብቶች፣ መንግስትም ኃላፊነት አለበት ብሏል። ለዚህም ደግሞ በኳታር አስተናጋጅነት የተከናወነው 22ኛ የፊፋ ዓለም ዋንጫ ላይ የሞሮኮን ተሞክሮ ነው ያነሳው። ሞሮኮ እንደሚታወቀው የኢትዮጵያ እግር ኳስ ፌዴሬሽን እና የሞሮኮን ፌዴሬሽን በትብብር እንደሚሰሩ ይታወቃል እና እኛ ለእነሱ ልምድ ለመካፈል በጣም ቅርብ ነን። እዛ ላይ ምንድን ነው መንግስትም ጭምር ድጋፍ ማድረጉ በገንዘብ ከሀገሪቱ የእግር ኳስ አስተዳደር ውጪ ቡድኑ በዓለም ዋንጫ አራተኛ ሆኖ እንዲጨርስ በታሪኩ ግማሽ ፍጻሜ እንዲገባ አድርጓልና መንግስት የሚያደርገው ድጋፍ በዚህም ከደገፈ ከመሰረተ ልማት በተጨማሪ ጠንካራ እንደሚሆን የገለጸው የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋችና አሰልጣኝ እድሉ ደረጀ በበኩሉ ደግሞ ኢትዮጵያ ሶስት ጊዜ አፍሪካን ዋንጫ ማዘጋጀቷን አስታውሶ አሁንም የማዘጋጀት አቅም አላት ብሏል። ቅድም በመነሻ ላይ ጠቅሼዋለሁ። ኢትዮጵያ ውስጥ የእግር ኳስ እውቀት ችግር የለም። አሰራሮች በትክክል ከተተገበሩ መስተካከሉ አይቀርም። የአፍሪካ ዋንጫ ዝግጅት ሲደረግ ግን የብሔራዊ ቡድንን ታሳቢ አድርጎ ለዛ ማዘጋጀት ያስፈልጋል ብሏል። አብርሃም መብራቱ የሚያነሳው ነገር በመጨረሻ ምንድን ነው እዚህ ላይ በተለይ ለዓለም ዋንጫ ብሔራዊ ቡድኑ ሙሴ እንደምታውቀው ኤልሳቤጥም ዝግጅት ማጣሪያ አለው። እዛ ላይ ውጤቱ ትንሽ ደከም ብሎ ስለጀመረ ያንን ለአፍሪካ ዋንጫው ዝግጅት ራሱ እንደ እግረ መንገዱ እንዲጠቀምበት የሚል ነገር አንስቷል። እንግዲህ በመጨረሻ በዚህ ላይ ሀሳብ ስጡና ወደ ቀጣዩ ጉዳይ አልፋለሁ።
ምናልባት ከብሔራዊ ቡድኑ ሀሳብ በፊት ሴካፋ ላይ የተወሰኑ ሀሳቦችን ለማንሳት ፈልጌ ነው። ያው 9 ሀገራት የተውጣጡ 9 ክለቦች ነበረ በቅድሚያ ይሳተፋሉ ተብሎ የነበረው። ይሁንና የዛንዚባሩ ኩዊንስ የሚባለው የዛንዚባሩ ክለብ ኩዊን ዋሪየርስ የሚባለው ቡድን በፋይናንስ ችግር ምክንያት ራሱን ከውድድሩ ማግለሉን ተከትሎ በ8 ቡድኖች ነው እየተካሄደ የሚገኘው። እንግዲህ ይህንን ሴካፋ ማስታወቁ የሚታወስ ነው። እንደምታውቀው የሴካፋ የሚያዘጋጃቸው የክለብና የብሔራዊ ቡድን ውድድሮች ብዙ ጊዜ በፋይናንስ ችግር ምክንያት ለረጅም ጊዜ ሲያካሂዱ ይቆያሉ። የራሱ የሆነ ቋሚ የገቢ ምንጭ ከማምጣት አኳያ የእግር ኳስ አስተዳዳሪ አካሉ ድክመቶች አሉበት። ይህንን ማረም ይኖርበታል ማለት ነው። ኢትዮጵያ ንግድ ባንክ በሚገኝበት ምድብ ላይ ቅድም ኤልሳ ጨዋታው ይደረጋል ብላ አንስታ ነበር። አሁን ውጤቱ መጥቷል። በዚህ ጨዋታ የኬንያ ፖሊስ ራዮን ስፖርትን 1-0 በማሸነፍ ሁለተኛ ደረጃ ላይ ተቀምጧል። ንግድ ባንክ 6 ነጥብ፣ ራዮን የኬንያው ኬንያ ፖሊስ ደግሞ 4 ነጥብ ይዘው ሁለተኛ ደረጃ ላይ ይገኛሉ ማለት ነው። የብሔራዊ ቡድኑን ዝግጅት በተመለከተ ደግሞ ማንሳት የምንፈልገው ሀሳብ ያው ቅድም እንዳነሳ ነው ቀደም ብሎ ከጨዋታው ፊት አሰልጣኙ ጥሪ አድርገው ልምምዱን እያደረገ ይገኛል። የስቴዲየም facility ጉዳይ መሰረታዊ ነው ብዬ አስባለሁ። ማለት እሱ ጉዳይ አሁንም እስካሁን መፍትሄ አላገኘም። እዚህ ጉዳይ ላይ መንግስት እየሰራ እንደሆነ እናውቃለን። አፋጣኝ የሆነ አቅጣጫም መንግስት መስጠቱ ይታወሳል። ቅርብ ጊዜ የባህልና ስፖርት ሚኒስትሯ ሸዊት ሻንካና የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር የሆኑት አለምፀሐይ ጳውሎስም በአደይ አበባ ስቴዲየም ጉብኝት አድርገው ነበርና እዛ ላይም መንግስት ያሉ ከግንባታው ጋር ያሉ ክፍተቶች ተሟልተው ወዲያው ግንባታው በተያዘለት ጊዜ እንዲጠናቀቅም አቅጣጫ አስቀምጧል። አዲስ አበባ ስቴዲየም እንደዚሁ ሌላው ሚኒስትር ሸዊት ጉብኝት ያደረጉበት ስፍራ ነው። መንግስት ለጉዳዩ ከፍተኛ ትኩረት እንደሰጠው የሚያመላክት ነው። ይሁንና ግን እነዚህ ትኩረት መስጠቱ ብቻ ሳይሆን በአጠቃላይ እነዚህ ስቴዲየሞች በተባለላቸው ጊዜ ተጠናቀው ለውድድር ክፍት መሆን አለባቸው። ቅርብ ጊዜም ከባህልና ስፖርት ሚኒስቴር ጋር በነበረንም ቆይታ ላይ የካፍ inspection ቡድን አዲስ አበባ ስቴዲየም ያለበትን ደረጃ ይጎበኛል ተብሎ መረጃ ወጥቶ ነበር። እስካሁን የቁጥጥር ቡድኑ ከግብጽ እስካሁን የመጣበት ሁኔታ የለም። ይሁንና ግን እነዚህ ስቴዲየም መሰረተ ልማቶች በፍጥነት ተሟልተው ወደ ስራ መግባታቸው ብሔራዊ ቡድኑ ወደ ሀገሩ እንዲመለስ ከማድረጉ ባሻገር ደጋፊዎችም ይበልጥ ስቴዲየም ገብተው ጨዋታዎች እንዲከታተሉና ስፖርቱም እንዲነቃቃ የራሱ አስተዋጽኦ አለው። ረጅም ጊዜ ሆኖታል የኢትዮጵያ ብሔራዊ ቡድን እና ያ የብሔራዊ ቡድኑንም ድባብ በተወሰነ ደረጃ ደብዝዞታልና ደጋፊውንም ወደ ሜዳ ከመመለስ አንጻር የራሱ የሆነ አስተዋጽኦ አለው። መሰረተ ልማት ተሟልቶ ወደ ስራ መገባቱ።
አዎ፣ ቅርብ ጊዜ በአዲስ አበባ ስታዲየም ያየነው የኢትዮጵያ ቡናና የወላይታ ዲቻን ነው። ከመሰረተ ልማት ግንባታ ጋር እንግዲህ የድሬዳዋ አለ፣ የሐዋሳ አለ፣ የባህር ዳር አለ፣ እንዲሁም ደግሞ የአደይ አበባ ደግሞ የብሔራዊ ስታዲየማችን አለ። እነዚህ ነገሮች እንግዲህ ካለቁ ተስፋ እንዳለን ነው የማስበው። እንግዲህ
እንዳላችሁት እንግዲህ ካላችሁት ላይ መጨመር የምፈልገው እንግዲህ ስፖርቱ ያው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ የራሱ የሆነ አስተዋጽኦ አለው። ስለዚህ አሁን እየተደረገ ያለው ተጠናክሮ ቀጥሎ የራሳችን ስታዲየም ቢኖረንና ውድድሮችን እዚህ ማካሄድ ብንችል ያው እነዚህን ጥቅሞች ማግኘት እንችላለን። ሌላው ለብሔራዊ ቡድኑም ትልቅ መነቃቃት ነው ብዬ አስባለሁ። በሜዳው መጫወትና ከሜዳው ውጪ መጫወት የተለያዩ ስሜቶች ይፈጥራሉ ብዬ አስባለሁ። ስለዚህ እነዚህ ላይ ተጠናክሮ ቢሰራ ጥሩ ውጤት ይመጣል ብዬ አስባለሁ።
አሁን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የባህር ዳር ዓለም አቀፍ ስቴዲየም የግንባታ ሂደት ቅርብ ጊዜ ሄደው መከታተላቸው ይሄ ምን ያህል በመንግስት ጉዳዩ ትኩረት እንደተሰጠው የሚያመላክት ነው።
በትክክል
ብሔራዊ ቡድን ጠንካራ ብሔራዊ ቡድን የመገንባት እንግዲህ በአንድ ጊዜ የምታመጣው አይደለም። የፕሪሚየር ሊግ ውድድር ጠንካራ መሆን አለበት። የታዳጊ ፕሮጀክት፣ የአሰለጣጠን፣ የምልመላ ስርዓት ብዙ ዘርፈ ብዙ የሆኑ እንትኖች ናቸውና የአንዱ ብቻ ችግር መቀረፍ አይደለም ብሔራዊ ቡድን ጠንካራ የሚያደርጉ። ብዙ በስፖርቱ ላይ ያሉ ችግሮች እና ሳይንሳዊ አሰራሮች ከተሻሻሉ ጠንካራ ብሔራዊ ቡድን መገንባት ይቻላል። ለዚህ ደግሞ ሁሉም stakeholder ኦች የራሳቸው ኃላፊነት ይኖርባቸዋል ማለት ነው።
መልካም፣
ባለሀብቱም ወደዚህ እንትን መጥቶ የራሱን አስተዋጽኦ እንዲያደርግም ያበረታታ ይመስላል።
በትክክል ተመልካቾቻችን ቀደም ሲል እንደተከታተላችሁት በሀገራዊ ስፖርታዊ መረጃዎች ዙሪያ ልዩ ልዩ ርዕሰ ጉዳዮችን አነሳን። አሁን ወደ ዕለቱ የቦክስ የተመለከተ መወያያ ርዕሳችን እናመራለን። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልካቾቻችን ተመልሰናል። እንግዲህ ዓለም አቀፉ የቦክስ አወዳዳሪ አካል IBA እንደዚህ Champions Night የሚል እንግዲህ የቦክስ ውድድር በአፍሪካም በኢትዮጵያም የመጀመሪያው ነው። እንግዲህ በመዲናችን አዲስ አበባ በአድዋ ሙዚየም ውስጥ እንግዲህ በዛ arena ውስጥ የተከናወነውና ይሄ በጣም ትልቅ እድል ነው ማለት ይቻላል ለኢትዮጵያም ለአፍሪካም። እንግዲህ በኢትዮጵያ አስተናጋጅነት የተከናወነው ዓለም አቀፍ የቦክስ ውድድርም እንግዲህ ተደርጎ ፍጻሜውን አግኝቷል። በኢትዮጵያ አስተናጋጅነት የተከናወነው ዓለም አቀፍ የቦክስ ውድድር እንግዲህ ከመደረጉ በፊት ደግሞ ባለፈው ቅዳሜ ነሐሴ 11 2016 ነው የተከናወነው። የጽህፈት ቤት ምረቃም ተደርጎለታልና ከዛን ቀን ቀድሞ ደግሞ በነበረው ነሐሴ 10 ዋዜማው ላይ ደግሞ ተወዳዳሪዎች ራሳቸውን የማስተዋወቅ በስድስቱም ላይ የሚሳተፉት ማለት ነው። በሴቶች ሁለት ተወዳዳሪዎች ብቻ ነው ያሉት እና ያንንም እንግዲህ በኢዜአ ስፖርት ለተመልካቾቻችን ስናደርስ ነበር የቆየ ነውና እንደው ከውጤቶቹ ብንጀምር ሙሴ።
ያው እንግዲህ የዓለም አቀፉ የቦክስ ድሬ Champions Night የሚባለው ውድድር እንግዲህ በኢትዮጵያ ሲካሄድ ነው የቆየው። ይሄ ውድድር ነሐሴ 11 ቀን 2016 ዓ.ም በአድዋ ድል ሙዚየም በተለያዩ የክብደት ዘርፎች መከናወኑ የሚታወስ ነው። ይሄ እንግዲህ የቦክስ ውድድር የተከናወነው የአፍሪካ ቦክስ ኮንፌዴሬሽን ዋና ጽሕፈት ቤቱን በአዲስ አበባ መክፈቱን ተከትሎ ነው። ቅድምም አንተ እንዳነሳው በሴቶች ውስን ተወዳዳሪዎች የነበሩበት ነው። አጠቃላይ ከታንዛኒያ፣ ከጋና፣ ዛምቢያ፣ ከኡዝቤኪስታን፣ ካዛኪስታን ከተለያዩ አህጉራት ክፍሎች በተለያዩ የክብደት ዘርፎች ከ50 ኪሎ ግራም አንስቶ ውድድሮች ሲካሄዱ ነበረ። እንግዲህ ጠንካራ የሆነ ፉክክር ነበረ ሲካሄድባቸው የነበረ።
እስቲ እንደው የጽህፈት ቤቱ ምርቃት በተመለከተ ከሱ መረጃ እንነሳ ኤልሳቤጥ።
እሺ፣ ስለ ጽሕፈት ቤቱ ምርቃት ስናነሳ እንግዲህ ከውድድሩ ቀደም ብሎ የአፍሪካ ቦክስ ኮንፌዴሬሽን መቀመጫ አዲስ አበባ መሆኑ የስፖርት ዲፕሎማሲን ለማጠናከርና የዘርፉን ስፖርትም ለማጎልበት እንደሚረዳ እንግዲህ የባህልና ስፖርት ሚኒስትር የሆኑት ሸዊት ሻንካ ገልጸዋል። የአፍሪካ ቦክስ ኮንፌዴሬሽን ዋና ጽሕፈት ቤት ይፋዊ ምርቃት ቅድም እንዳላችሁት ስነ ስርዓቱ የተካሄደው እንግዲህ በአድዋ ድል ሙዚየም ነው። ያለፈው ቅዳሜ ነሐሴ 11 ላይ ነው የተካሄደው። በአዲስ አበባ ከተማ በአንድነት ፓርክ ነው እንግዲህ የምርቃት ስነ ስርዓቱ የተካሄደው። የባህልና ስፖርት ሚኒስትሯ ሸዊት ሻንካ እንግዲህ በዚሁ ጊዜ እንደገለጹት የኮንፌዴሬሽኑ መቀመጫ ኢትዮጵያ መሆኑ እንግዲህ የስፖርት ዲፕሎማሲውን ለማጠናከር እንደሚረዳ ጠቁመዋል። ያም ብቻ ሳይሆን ደግሞ የቦክስ ስፖርትን ለማነቃቃት እንደሚረዳና ወጣቶቹም ወደ ቦክስ ስፖርት እንዲመጡ የሚያነቃቃ ነው፣ እንደማበረታቻም አይነት ነው ብለው ገልጸዋል። የቦክስ ስፖርት ከፍተኛ ገንዘብ የሚያመነጭ ስፖርት በመሆኑም እንግዲህ ለሀገሪቱ ልማትም የራሱ የሆነ ድርሻ እንደሚኖረውም ገልጸዋል። የኢትዮጵያን ገጽታን ለመገንባት ማህበራዊ፣ ፖለቲካዊ እንዲሁም ደግሞ ኢኮኖሚ ሚናውም ከፍተኛ መሆኑንም ጠቁመዋል። የአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንት የሆኑት ደግሞ አቶ ኢያሱ ወሰን በበኩላቸው የኮንፌዴሬሽኑ መቀመጫ ኢትዮጵያ መሆኑ የቦክስ ስፖርት ለቱሪዝም ልማት ሀገርን ለማስተዋወቅና ባለሀብቶችም እንግዲህ ስፖርቱን እንዲደግፉ በር ይከፍታል ብለዋል። በቀጣይም እንግዲህ የአፍሪካ ቦክስ ኮንፌዴሬሽን የሀገሪቱ ቦክስ በተለያዩ መልኩ ለመደገፍ ስፖንሰሮች ፈልገው እንደሚሰሩም ጠቁመዋል።
መልካም። እኔ እንግዲህ ምሽት ላይ ወደ ተከናወነው እንግዲህ አጓጊ ውድድር ልለፍና ያ ውድድር ከመደረጉ በፊት እነማን እንግዶች ተገኙ የሚለውን ስናይ እንግዲህ በውድድሩ የባህልና ስፖርት ሚኒስትር ሸዊት ሻንካ፣ የአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንት አቶ ኢያሱ ወሰንና እንደዚሁም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ ታድመዋል ማለት ነው። እና ውድድሩን በ75 ኪሎ ግራም መካከለኛ ሚዛን የሴቶች ውድድር ሲጀመርና ናይጄሪያዊቷ ፓትሪሺያ ማባታና ሞዛምቢካዊቷ ራዲ አደሲንዳ ግጥሚያቸውን አድርገዋል። በውጤቱም ናይጄሪያዊቷ ፓትሪሺያ ማባታ በስድስት ዙር በተደረገ ውድድር በድምር ውጤት አሸናፊ ሆናለች። በወንዶች የ60 ኪሎ ግራም ቀላል ሚዛን ውድድር ኢትዮጵያዊ አቡበከር ሰፋንና ጋናዊ ጆሴፍ ኮሜ ባደረጉት ግጥሚያ ጆሴፍ ኮሜ በስድስት ዙር ድምር ውጤት አሸናፊ ሆኗል ማለት ነው። በሌላ ውድድር በ75 ኪሎ ግራም መካከለኛ ሚዛን ሌላኛው ኢትዮጵያዊ ተመስገን ምትኩ ከሞሮኮ ያሲኒ ኤሎሬዝ ጋር ውድድሩን አድርጓል። በሶስተኛው ዙር ነው በበቃኝ እንግዲህ ውድድሩን ያጠናቀቀው። ሞሮኮው በቀላሉ ነው። በዛን ቀን ምን እንዳጋጠመው አይታወቅም። በዋዜማው ዕለት ጥሩ መነቃቃት ላይ ነበር። እሱ በጣም አስገርሟል። እንደውም አቡበከር ነው የተሻለ በመካከለኛ ሚዛን እንግዲህ ላይ የተሻለ ፉክክር ከጋናዊ ጋር ሲያደርግ የነበረው። በውጤቱም ያሲኒ ኤሌሮዝ በስድስት ዙር ድምር ውጤት አሸናፊ ሆኗል። በወንዶች 48 ኪሎ ግራም ቀላል ሚዛን ሩሲያዊው ኤድመንድ ኩዋዶዮን ከሜክሲካዊው ዳንኤል ቫላራዴዝ ጋር ውድድራቸውን ያደረጉ ሲሆን ሩሲያዊ ኤድመንድ ኩሆዶዮን በ8 ዙር ድምር ውጤት አሸንፏል። በተመሳሳይ በወንዶች 48 እንግዲህ ኪሎ ግራም ቀላል ሚዛን ውድድር ኡዝቤኪስታናዊው ኖዶይሪጆን ሚዝራኬሜዶቭ ከካዛኪስታናዊው ቴምራታስ ዙስፖቭ ጋር ውድድሩን አድርጓል። በውጤቱም ካዛኪስታናዊ ቴምራታስ ዙስፖቭ በ8 ዙር ድምር ውጤት አሸንፏል። በወንዶች 51 ኪሎ ግራም ቀላል ሚዛን ውድድር ደግሞ ጋናዊው አሎቲ ቲዮፊለስ ከዛምቢያዊው ፓትሪክ ቼንባ ጋር ውድድራቸውን አድርገዋል። በውጤቱም ዛምቢያዊው ፓትሪክ ቼንሜምባ በአራት ዙር በተደረገ ድምር ውጤት አሸንፏል። የዕለቱ የውድድር መዝጊያ ጨዋታ እንግዲህ የመጨረሻ ከባድ ሚዛን የምንለው፣ ሙሴ፣ ኤልሳቤት ታውቃላችሁ፣ light፣ medium፣ heavyweight የሚባሉ አሉና የዕለቱ ውድድር መዝጊያ ጨዋታ ደግሞ በወንዶች 80 ኪሎ ግራም ከባድ ሚዛን ተደርጓል። በዚህም ታንዛኒያዊ ዮሴፍ ቻንጋላዊ እና የዲሞክራቲክ ኮንጎ ፒታ ካቤጄ ጨዋታቸውን አድርገዋል። በውጤቱም ታንዛኒያ ዮሴፍ ቻንጋላዊ በ8 ዙር በተደረገ ድምር ውጤት አሸንፏል። ይሄ ጠቅላላ እንግዲህ የውድድሩ ውጤት ነው እና እንደው ውድድሩ በሴቶች ነው የተጀመረው እንደሚታወቀው እና የመጀመሪያዎቹን ሁለት ውድድሮች ተከታትለሻቸዋል። እንደው አንቺ ምን ታዘብሽ ኤልሳቤጥ?
እንግዲህ ቅድም እንደጠቀስከው ውድድሩ ሲጀመር ያው ናይጄሪያዊቷ ፓትሪሺያ ማባታ እና ሞዛምቢካዊቷ ራዲ አዴንስንዳ አዲንግራ ግጥሚያቸውን አድርገዋል። በውጤቱም እንግዲህ ያው ናይጄሪያዊቷ ፓትሪሺያ ማባታ በ6 ዙር በተደረገው ውድድር እንግዲህ በድምር ውጤት አሸናፊ ሆናለች። እንግዲህ ውድድሩን ስመለከተው ፉክክሩ ተመጣጣኝ ነበረ። ሆኖም ግን ያው ውድድር ስለሆነ አንድ ሰው ማሸነፍ ስላለበት እንግዲህ ናይጄሪያዊቷ ፓትሪሺያ በድምር ውጤቷ ማሸነፍ ችላለች። ውድድሩ ግን ተመጣጣኝ ነበር። በወንዶች የተደረገው ደግሞ የ60 ኪሎ ግራም ቀላል ሚዛን ላይ ደግሞ ውድድሩን ስንቃኘው እንግዲህ አቡበከር ሰፋንና ጋናዊው ጆሴፍ ኮሜ ነበሩ። በእነዚህ ውድድር ደግሞ እንደ ሴቶቹ ተመጣጣኝ ፉክክር ነው ባንልም አቡበከር ጥሩ እንቅስቃሴ አሳይቶ ነበር። በተለይ ደግሞ ለመከላከል የሚያደርገው ቴክኒክ ጥሩ ነበረ። ሆኖም ግን ያው ተፎካካሪው አሸንፎታል። አቡበከር በጠንካራ መሰንዝሮች ደካማ ነበር። ቢሆንም ያው ነጥብ እንዳይቆጠርበት ግን ሲከላከል ነበር።
ደጋፊው ራሱ እዛ ውስጥ arena ውስጥ እንደተመለከታችሁት በጣም ለአቡበከር ድጋፉን ሲያደርግ ነበርና እንደውም ኢትዮጵያን ድጋፋቸው ስለበዛ ሌሎችንም እንዲደግፉ ሲያነሳሱ ነበርና ልክ ነው።
አዎ፣ ያው በ6 ዙር በተደረገው እንግዲህ በጠቅላላ ውጤት አሸንፎታል። ግን ያው ጥሩ እንቅስቃሴ ነበር ያየንበት።
ቀጣይ ወንዶች ውድድር ደግሞ ነበረ እሱ ላይ።
አዎ፣ ኖሮ ጋናዊ ጆሴፍ ኮሞይቤ።
Yes፣ እና አቡበከር ነው፣ የእንትና ነው፣ የተመስገን ምትኩ ነው የሚመጣው። ልክ ነው።
ቀጥሎ ተመስገን
ሙሴ፣ አንተስ እጅ ላይ ያለው መረጃ ምንድን ነው?
አው፣ የዚህ የቦክስ ስፖርት ውድድር ለየት ያለ ነው። ኢትዮጵያ ውስጥ ያው እንግዲህ እኔ ስፖርት መከታተል ከጀመርኩ ጊዜ አንስቶ በቦክስ ስፖርት ትንሿ ስቴዲየም እየሄድኩኝ ታስታውስ እንደሆነ ይሳቅ ሁለገብ ነው።
ጌታ ዘሩ ያለበት።
ቮሊቦልም አለ። ጌታ ዘሩ ስፖርት ክለብ ያለበት ቦታ ዛሬ በጣም የቦክስ ውድድሮች፣ የክለብ ውድድር ሲካሄድ፣ ሌሎችም አመታዊ ውድድሮች ሲካሄዱ በጣም ከፍተኛ ቁጥር ያለው ተመልካች ነበር በቦታውና በጣም ቁጭ ብድግ እያለ ነው ሰው፣ በጣም ከፍተኛ ስሜት አለው ለቦክስ ውድድርና እንደውም የቦክስ ስፖርት እንዲሁም ከጠበቅኩት በላይ ህዝባዊ መሰረት ያለው እና ህብረተሰቡ ሰርጾ የገባ ነው ስፖርቱ ለማለት ይችላሉ። ግን እንደዚህ ዓለም አቀፉ ስፖርት ውድድር በጣም ለየት ያለ ነው። ከሰሜን አሜሪካ፣ ከመካከለኛው አሜሪካ ይመጣል፣ ከአውሮፓ ይመጣል፣ ከአፍሪካ ይመጣል እና ብዝሃ የሆነ diverse የሆኑ
ከ300 በላይ ከተለያዩ ክፍለ ዓለም የመጡ ተመልካቾች ነበሩ። እንደዚሁም ደግሞ የተለያዩ ከአፍሪካም ዓለም አቀፍ ሚዲያዎችም ነበሩና በተለይ ደግሞ በአድዋ ሙዚየም መሆኑ ደግሞ የኢትዮጵያን ገጽታ ግንባታ ለቱሪዝም ያለውን ነገር እንደሚያጠናክር ሁለቱም ተወዳዳሪዎች አቡበከር ሰፋንና ተመስገን ምትኩም ገልጸው ነበር በዋዜማው ዕለት ነሐሴ 10 ኢዜአ ስፖርት ባነጋገራቸው ጊዜና ሙሴ ልክ ነህ።
አዎ፣ የእኛም የሀገር ውስጥ እንግዲህ ተወዳዳሪዎች ያው ድል ባይቀናቸውም እንደዚህ አይነት ከዓለም አቀፍ ተወዳዳሪዎች በዓለም አቀፍ ውድድር ላይ እንደዚህ አይነት እድል ማግኘታቸው፣ የውድድር አማራጭ ማግኘታቸው ጥሩ ነው። ይስሐቅ እንደምታውቀው በሀገር አቀፍ ደረጃ የኢትዮጵያ ቦክስ ፌዴሬሽን ነው የቦክስ ስፖርትን የሚመራው። በየዓመቱ የተለያዩ የክለብ ውድድሮችን በአራት ዙር፣ በአምስት ዙር ያካሂዳል። ይሄ ውድድር ደግሞ ዘንድሮ መካሄዱ ደግሞ ዓለም አቀፍ ውድድሮችም ኢትዮጵያ ማስተናገድ እንደምትችል የታየበት፣ ከስፖርት ዲፕሎማሲም ከገጽታ ግንባታም አንጻር የኢትዮጵያን ታሪክና ባህል፣ በተለይ አድዋ ድል ሲባል ያው አፍሪካውያን በተለይ በጣም ቁርኝት አላቸው። ጥቁር አሜሪካውያንም እንደዚሁ። እዚህ እሱንም ከማስተዋወቅ አንጻር ዘርፈ ብዙ እድል ያለው ውድድር ነው ማለት ይቻላል። ሌላው እዚህ ላይ መነሳት አለበት ብዬ የማስበው እንግዲህ የዓለም አቀፉ የቦክስ ማህበር አይባ ፕሬዚዳንት ሩሲያዊ ኡማር ክሬምሌቭ ናቸው። እንግዲህ የእሳቸውም ጥረት አለበት የአፍሪካ ቦክስ ኮንፌዴሬሽን ዋና ጽሕፈት ቤት ኢትዮጵያ ውስጥ እንዲከፈት ደብዳቤ ጽፈው ነበረ ለኢትዮጵያ ለአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንት አቶ እያሱ ወሰን በዚህ የምስጋና ደብዳቤ ላይ አቶ እያሱ በአጭር ጊዜ ውስጥ በአፍሪካ ውስጥ በርካታ የቦክስ ውድድሮችን በማዘጋጀት ስፖርተኞችና አሰልጣኞች የውድድርና የስልጠና አማራጮችን እንዲያገኙ በማድረግ ስፖርቱ እንዲነቃቃ ትልቅ አስተዋጽኦ ማድረጋቸውን ገልጸዋል። በተለይ ደግሞ ይሄ ዓለም አቀፍ የቦክስ ውድድር በአጭር ጊዜ ውስጥ በኢትዮጵያ እንዲካሄድ በርካታ ዓለም አቀፍ ቦክሰኞች እንዲወዳደሩና ይሄ ዋና ጽሕፈት ቤት ደግሞ ተከፍቶ መከፈቱ ብቻ ሳይሆን በአዲስ መልክ ተደራጅቶ ስራ እንዲጀምር በማድረግ አቶ እያሱ ከፍተኛ አስተዋጽኦ በማድረጋቸው ሊመሰገኑ ይገባል ሲሉ ነው ኡማር ክሬምሌቭ በደብዳቤያቸው ላይ ያሰፈሩት። የዚህ የቦክስ ኮንፌዴሬሽን ዋና ጽሕፈት ቤት በኢትዮጵያ መከፈቱ አንደኛ ኮንፌዴሬሽኑ በኢትዮጵያ ቦክስ ስፖርት ላይ ሊተገብራቸው ያሰቡ ፕሮጀክቶችን እውን ለማድረግና የተሳለጠ ለማድረግ የራሱ አስተዋጽኦ እንዳለው ነው ክሬምሌቭ የገለጹት። ከዛ በተጨማሪ ስፖርተኞችንም ለመመልመል ጥሩ አስተዋጽኦ እንዳለው ይታወቃል። እንግዲህ ከዚህ ቀደም ኡማር ክሬምሌቭ በአፍሪካ ሕብረት ስብሰባ ላይ ለመታደም መጥተው ነበርና የዛ ጊዜም ስናናግራቸው አንድ የነገሩ ነገር ምንድን ነው፣ የዓለም አቀፍ የስፖርት ቦክስ ስፖርት ማዕከል እንደሚገነባም ገልጸው ነበር። ያም ማዕከል መሰረት ድንጋይም እንግዲህ ተጥሏል። ያም የማዕከል ግንባታ እንዲፋጠን አቶ እያሱ ያደረጉት ያለው እንቅስቃሴንም ማድነቅ ችሏል። አጠቃላይ በኢትዮጵያ ውስጥ የቦክስ ስፖርት ወደፊት መጻኢ ዕድሉ ብሩህ እንደሆነ ነው እንግዲህ ያነሱት። ይሄ እንግዲህ ከሌሎቹ ስፖርቶች በተለየ እንግዲህ የቦክስ ስፖርት በቅርብ ጊዜያት ውስጥ ዓለም አቀፍ ትኩረትን እየሳበ ይገኛል። ኢትዮጵያም ይህንን ትኩረት እያገኘች ይገኛል። እንግዲህ ስፖርቱ ላይ ዋናው ጉዳይ መነሳት ያለበት አንድ ህዝባዊ መሰረት ሊኖረው ይገባል። ለስፖርቱ ልማት ላይ መስራት ያስፈልጋል። ታዳጊዎች ላይ በተለይ potential area ዎች የሚባሉ አካባቢዎች ላይ የቦክስ ስፖርትን መስራት ያስፈልጋል። ይሄ እንግዲህ አንድ የታይቶ እንዳይጠፋም እንደዚህ አይነት ዓለም አቀፍ ስፖርት ውድድሮች በየጊዜው ማካሄድ ተገቢ ነው ብዬ አስባለሁ። ዓለም አቀፍ እንኳ ባይሆንም አህጉራዊና ቀጠናዊ የሆኑ የቦክስ ውድድሮችን ማዘጋጀት ለኢትዮጵያም ለአፍሪካም አጠቃላይ የቦክስ ስፖርት እድገት የራሱ የሆነ አስተዋጽኦ ይኖራል ብዬ ነው የማስበው።
መልካም፣ እንግዲህ ወደ ውጭ ሀገር ስፖርታዊ መረጃዎች እናልፋለን። ተመልካቾቻችን፣ ቀደም ሲል የተከታተላችሁት እንግዲህ ሀገራዊ ስፖርታዊ መወያያ ርዕሳችን ነበረ በዜናዎችና በዕለቱ መወያያ ርዕሰ ጉዳይ ላይ። አሁን በቀጥታ የምናልፈው እንግዲህ ወደ አውሮፓ ሊጎች ይሆናል። ከአውሮፓ ሊጎችም ደግሞ የሚጀመረውን የጀርመን ቡንደስሊጋን ነው የምንቃኘው። አሁንም ካፍታ ቆይታ በኋላ እንመለሳለን። ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልካቾቻችን ተመልሰናል። እንግዲህ በስፓኒሽ ላሊጋ ነው የአውሮፓ ሊግ የጀመረው እንደሚታወቀው እና ከዛ የእንግሊዝ፣ ከዛ ደግሞ ሌሎቹም እንደዚሁ French ሊግም ኢጣሊያን ሴሪያም ጀመረ። አሁን ደግሞ በጉጉት የሚጠበቀው ቡንደስሊጋው ይቀጥላል ማለት ነው። ከባየር ሌቨርኩሰን ሻምፒዮን መሆን በኋላ ደግሞ በጣም ቡንደስሊጋው በጣም ሳቢ ነው የሆነው። እንግዲህ የሁሉንም ሊጎች የአንደኛ ሳምንት ውጤቶች በመናገር ነው የምንጀምረው እና ከእንግሊዝ ፕሪሚየር ሊግ አንደኛ ሳምንት ውጤቶች እንጀምር።
እሺ፣ ከእንግሊዝ ፕሪሚየር ሊግ ስንጀምር እንግዲህ የተደረጉ ጨዋታዎች አሉ። የመጀመሪያው እንግዲህ ማንቸስተር ዩናይትድ ከፉልሃም ያደረገው ነው። 1-0 በሆነ ውጤት
1-0 በሆነ ውጤት አሸንፏል።
ዩናይትድ 1-0 በሆነ ውጤት አልቋል።
ጆሹዋ ዚርክዚ ያ
ሌላው እንግዲህ አርሰናል ከወልቭስ ያደረገው ጨዋታ ነው። እሱም 2-0 በሆነ ውጤት ተጠናቋል። ኒውካስትል ከሳውዝሃምፕተን ያደረገው ደግሞ 1-0 በሆነ ውጤት ተጠናቋል። ዌስትሃም ከአስቶን ቪላ ያደረገው ደግሞ 1-2 በሆነ ውጤት ተጠናቋል። ቼልሲ ከማንቸስተር ሲቲ ያደረገው ደግሞ ያው ሲቲ 2-0 በሆነ ውጤት አሸንፏል። ኢፕስዊች ታውን ደግሞ ከሊቨርፑል ያደረገው ሊቨርፑል 2 በማግባት እንግዲህ 2-0 በሆነ ውጤት ተጠናቋል። ኤቨርተን ከብራይተን ደግሞ ብራይተን 3-0 በሆነ ውጤት አሸንፏል። ኖቲንግሃም ፎረስት ከቦርንማውዝ ያደረጉት ጨዋታ ደግሞ
ከቦርንማውዝ ጋር እሱም ጥሩ ጨዋታ ነበር።
አቻ በሆነ ውጤት ተጠናቋል። ብሬንትፎርድ ከክሪስታል ፓላስ ያደረጉት ደግሞ ብሬንትፎርድ 2-1 በሆነ ውጤት ማሸነፍ ችሏል።
ክሪስታል ፓላስ ጥሩ ነበር፣ ነገር ግን ብሬንትፎርዶች 2-1 ማሸነፍ ችሏል።
ሌላው ጨዋታ እንግዲህ ሌስተር ሲቲ ከቶተንሃም ያደረጉት ነው። ይህም እንግዲህ አቻ በሆነ ውጤት ነው የተጠናቀቀው።
እንደ የመጀመሪያው ጨዋታ ላይ ግን ሙሴ የማንቸስተር ዩናይትድ እና የፉልሃም ጨዋታ እንደምታውቀው አምና ስለ ቦሎኛ አንስተናል። ስለ ቦሎኛና ጄኖዋ እና ዘንድሮም ዓመት የነበራቸውንም እንቅስቃሴ እንደዚሁ ጆሹዋ ዚርክዚ ከቦሎኛ ነው ማንቸስተር ዩናይትድ ያስፈረመውና እንደው ምን ትላለህ የመጀመሪያው ሳምንት?
አው የማንቸስተር ዩናይትድና የፉላም ነበር የመጀመሪያው የመክፈቻ ጨዋታ የነበረው። የባለፈው ዓመት ማንቸስተር እና የዘንድሮውን ውድድሩ ሲጀምር ያለው ማንቸስተር ላይ መጠነኛ መሻሻል ታይቷል ማለት ይቻላል። በዚህ ጨዋታ ላይ ግን አንድ ማንቸስተር ዩናይትድ ጆሹዋ ዚርክዜ ተቀይሮ እስኪገባ የተቸገረው ነገር የመጨረሻው የሜዳ ክፍል ላይ ግብ የሚጨርሱ አጥቂዎች የአጨራረስ ድክመት ነበረበት ማለት ይችላል። የዴንማርካዊ አጥቂ ራስመስ ሆጅሉንድ ከተጎዳ በኋላ አጥቂ መስመሩ ላይ የተወሰነ መሳሳት ታይቶ ነበር። ይሁንና ግን ጆሹዋ ዚርክዜ ያስቆጠረው ግብ በቃ የ typical የምትለው አጥቂ የሚያስቆጥረው አይነት ግብ ነው ማስቆጠር የቻለው። በጣም ተቸግሮ ነበረ ማንቸስተር ዩናይትድ። የፉላም የማርኮ ሲልቫ ይዞ የመጣው የጨዋታ እቅድ እስከ መጨረሻው ሰርቷል ማለት ትችል ነበረ። በጣም compact የሆነ የተደራጀ የተከላካይ የመከላከል ስልት ይዞ ነበረ ፉላም ይዞ የገባው። በአንጻሩ በመልሶ ማጥቃት ሲጫወት ነበረ። ያንን ተግብሮ መጨረሻ ሰዓት ላይ ነው እንግዲህ በጆሹዋ ዚርክዜ የግል ብቃት ተጠቅሞ።
ጆሹዋ ዚርክዚ በነገራችን ላይ ሀሰተኛ 9 ቁጥር ነው። ከግራ ክንፍ ወደ ቀኝ እያጠበበ ነው የሚገባውና ልጁ ምንድን ነው እንደዛ ቢሆንም አንድ ፊት ላይ 9 ቁጥር ላይ 10 ቁጥር ላይ እንደሚሰለፍ አጥቂ የጎሉን መንገድ ያውቀዋል። ከራሱ አነሳስ ተነስቶና በትክክለኛው ሰዓት ስለተገኘና ያን ኳስ ስለነካ ነው ማንቸስተር ዩናይትድ 1-0 ማሸነፍ የቻለው። እንግዲህ ወደ ስፓኒሽ ላሊጋ እንለፍ።
አሁ እንግዲህ የስፔን ላሊጋ ቅድም አንተም እንዳነሳው ከሁሉም የአምስቱ top ሊጎች ቀድሞ የተጀመረው እሱ ነው። የመጀመሪያ ጨዋታ የነበረው አትሌቲኮ ቢልባኦና ጌታፌ ያደረጉት ጨዋታ ነው። 1-1 በሆነ ውጤት ተጠናቋል። ሪያል ቤቲስ ከጂሮና 1 እኩል በሆነ ውጤት ተጠናቋል። ጂሮና ባለፈው ውድድር ዓመት ሶስተኛ ደረጃን ይዞ አጠናቆ የላሊጋው ክስተት ቡድን ነበረ። እንግዲህ ውድድሩን በአቻ ውጤት ጀምሯል።
አዎ ማድሪድን በጣም እስከ መጨረሻው የሚያስጥለው ሁሉ ይመስል ነበር። ክለብ አትሌቲክ እና ጄኖዋ በስፓኒሽ ላሊጋ በጣም በተለይ ከነ አትሌቲኮ ማድሪድ መቀዛቀዝ በኋላ ከፍተኛ ድርሻ ነበራቸው።
ሌላኛው ጨዋታ ሴልታ ቪጎ ከዲፖርቲቮ አላቬስ ያደረገው ጨዋታ ነው። በሴልታ ቪጎ 2-1 አሸናፊነት ተጠናቋል። ሌላኛው ላስ ፓልማስ ከሲቪያ ያደረጉት ጨዋታ 2 አቻ በሆነ ውጤት ተጠናቋል። ኦሳሱና ከአዲስ አዳጊው ሌጋኒስ ያደረጉት ጨዋታ 1 እኩል በሆነ ውጤት ተጠናቋል። ቫሌንሻ ሜስታያ በማቅናት ጨዋታውን ያደረገው ባርሴሎና ከመመራት ተነስቶ በሮበርት ሌዋንዶስኪ ሁለት ግቦች 2-1 አሸንፏል። እስከ መጨረሻው ሰዓት እየተመራ ነበር። ባለቀ ሰዓት ነው ላሚን ያማል ያቀበለውን ኳስ ሮበርት ሌዋንዶስኪ ግብ ያስቆጠረው። ከዛ ፍጹም ቅጣት ምት አግኝቶ ነው ባርሴሎና አሸናፊ መሆን የቻለው። እንግዲህ ጀርመናዊ አሰልጣኝ ሃንሲ ፍሊክ የመጀመሪያ ውድድር ጨዋታቸው ነው። ተሸነፉ ሲባል ባለቀ ሰዓት እንግዲህ ሮበርት ሌዋንዶስኪ ቡድኑን ታድጎታል ማለት ይቻላል። ሌላኛው ጨዋታ እንግዲህ የባስኩ ሪያል ሶሴዳድ ከራዮ ቫዬካኖ ያደረጉት ጨዋታ በራዮ ቫዬካኖ 2-1 አሸናፊነት ተጠናቋል። የአምናው የሊጉ አሸናፊ ሪያል ማድሪድ ከሜዳ ውጭ ከአዲስ አዳጊው ሪያል ማዮርካ ጋር ያደረገው ጨዋታ 1 አቻ ውጤት ተጠናቋል። እንግዲህ ሪያል ማድሪድ ግቧን ያስቆጠረው ሮድሪጎ ነበረ። በቀይ ተጫዋችም ወጥቶበታል። እንግዲህ በድል አልጀመረም ማለት ነው ሪያል ማድሪድ። በአንጻሩ ተፎካካሪው ባርሴሎና በድል ጀምሯል ማለት ነው። ሪያል ቫላዶሊድ ከኤስፓኞል ያደረጉት ጨዋታ በሪያል ቫላዶሊድ 1-0 አሸናፊነት ተጠናቋል። እንግዲህ ጠንካራ ተመጣጣኝ ፉክክር የታየበት ደግሞ የሳምንቱ መጨረሻ ጨዋታ የቪያሪያልና አትሌቲኮ ማድሪድ ነበር። የጨዋታ 2 አቻ በሆነ ውጤት ተጠናቋል። እንግዲህ አትሌቲኮ ማድሪድ ባለፈው ዓመት በአንጻራዊነት ደከም ያለ የሚባል እንቅስቃሴ ነበር ያደረገው። እንግዲህ ዘንድሮ ውድድር ዓመቱ ድል አልቀናውም። ቪያሪያል ደግሞ እንደምናውቀው
በሻምፒዮንስ ሊጉም የተወሰነ ርቀት ብቻ ነው መሄድ የቻለው አትሌቲኮ ማድሪድ።
ቪያሪያል በባለፈው የውድድር ዓመት አስታውስ እንደሆነ ጥሩ የሚባል ጊዜ አላሳለፈም ነበረ። እንግዲህ ያው ሁለቱ ክለቦች ያደረጉት ተመጣጣኝ ፉክክር የታየበት ጨዋታ 2 አቻ በሆነ ተጠናቋል ማለት ነው።
መልካም። እኔ ደግሞ ወደ ጣሊያን ሴሪያ እና ከዛም ቀጥሎ ደግሞ ወደ French ሊግ ውጤቶች ነው የማልፈው። ጄኖዋ ከኢንተር ሚላን ጋር 2 አቻ በሆነ ውጤት ጨዋታውን ፈጽሟል። ፓርማ ከፊዮረንቲና 1 እኩል፣ እንደዚሁ ሚላን ከቶሪኖ 2 አቻ፣ እንደዚሁ ኢምፖሊ ከሞንዛ 0-0 እየቆጠራችሁ ነው። እስካሁን አቻ ነው ውጤቱና ቬሮና በናፖሊ 3-0 አሸንፏል። ናፖሊ እንደሚታወቀው የአቻምና አሸናፊ ነበር እንደሚታወቀው ሴሪያውን።
አንቶኒዮ ኮንቴንን በአሰልጣኝነት ሾሟል። ከውጤት ማጣት ከውሱ በኋላ ክረምት ላይ በዚህም ፕሮግራም ላይ አንስተነው ነበር። እንግዲህ ሽንፈት ገጥሟቸዋል ማለት ነው በመጀመሪያው ጨዋታ።
አዎ ቦሎኛም ከኡዲኔዜ እንደዚሁ 1 አቻ ነው ያለቀው። ካግሊያሪ ከሮማም እንዲሁ 0-0 ነው፣ ልክ እንደ ኢምፖሊና ሞንዛ ጨዋታ ማለት ነው። ላዚዮም ቬኔዛን 3-1 አሸንፏል። አዲስ አዳጊ ክለብ ነው። ሊሴ እንደዚሁ ከአትላንታ፣ እንደዚሁም ጁቬንቱስ ኮስሞ፣ ስለ ኮስሞ ኤልሳቤጥም ታስታውሻለች። ከ20 ዓመት በኋላ ወደ ሴሪያውን የተመለሰው ኮስሞ እና ሴስክ ፋብሪጋስ እና ቴሪ ኦንሪም እዛ ክለብ ውስጥ ድርሻ እንደነበራቸው ጠቅሰን ነበር ኤልሳቤጥ።
አዎ ጠቅሰን
ልክ ነው። እና እንግዲህ አቻ ውጤቶች በዝተዋል። ይሄ ያልተለመደ ነው። ገና እንግዲህ ቀጣይ ምን እንደሚሆን ሴሪያውን የምናየው ነው የሚሆነው። ወደ French ሊግ ሳልፍ ሌሃቭሬ ከፒኤስጂ ተጫውቷል። ፒኤስጂ 4-1 ያሸነፈው የአምናው ሻምፒዮን። እንደዚሁም ብረስት ከኦሎምፒክ ዴ ማርሴል 5-1 አሸንፏል። ሬሚስ ከሊል ሬሚስን 2-0 አሸንፏል። ሞናኮ ሴንቴቲየንን 1-0 አሸንፏል። ኦግዜር ኒስን 2-1 አሸንፏል። ሞምፔሌ ከስትራስቡርግ ጋር 1 አቻ ተለያይቷል። እንደዚሁም ቱሉዝ ከናንትስ ጋር 0-0፣ አንገርስ በሌንስ 1-0 ሲሸነፍ ኦሎምፒክ ሊዮኔስ በሬኒስ 3-0 ተሸንፏል ማለት ነው። እና እንግዲህ የ French ሊግ ይሄን ይመስላል። እንግዲህ በቀጣይ ስለ አውሮፓ ሊጎች የምትሉት ነገር ካለ እድል ልስጣችሁና ፕሮግራማችንን እናብቃ።
ያው እንግዲህ ቡንደስሊጋው በዚህ ሳምንት ይጀምራል። አራቱ ሊጎች ቀድመው ነው የጀመሩት ባለፈው ሳምንት። የአምናው ባየር ሌቨርኩሰን እንግዲህ እንደምታስታውሱት ለመጀመሪያ ጊዜ የቡንደስሊጋውን ዋንጫ አንስቷል። አመቱ ሙሉ በቡንደስሊጋው ውድድር ሳይሸነፍ ነው ዋንጫውን ያነሳው። እንግዲህ በአመቱም ላይ ሳይሸነፍ ይጨርሳል ሲባል በዩሮፓ ሊግ በአትላንታ ተሸንፎ ነው እንግዲህ ያለመሸነፍ ጉዞ የተገታው። ባለፈው ሳምንት በነበረው የጀርመን አሸናፊዎች አሸናፊ ጨዋታ ከስቱትጋርት ጋር በመደበኛ ጨዋታ ክፍለ ጊዜ 1-1 ከተለያየ በኋላ በመለያ ምት 7-6 አሸንፏል። እንግዲህ ባለፈው አመት ታስታውሱ እንደሆነ አንዱ የባየር ሌቨርኩሰን ጥሩ quality የነበረው እየተመራ ባለቀ ሰዓት የሚያስቆጥራቸው ግቦች ናቸው። በዚህ ጨዋታ ላይ ለረጅም ሰዓታት አንድ ተጫዋች በቀይ ካርድ ወጥቶበት ጨዋታው በ10 ተጫዋች ነበረ ለመጨረስ የተገደደ። ያን ሁላ ተቋቁሞ ነው እንግዲህ ጨዋታውን ማሸነፍ የቻለው። እንግዲህ ከቡንደስሊጋው መጀመሪያ በፊት እንግዲህ የወቅቱ የቡንደስሊጋ አሸናፊ ዋንጫ ይዞ ወደ መጀመሪያው ጨዋታ ያመራል ማለት ነው። የመጀመሪያ ጨዋታ እንግዲህ ነገ ምሽት ከ3 ሰዓት ከ30 ላይ ከሜዳ ውጭ ከቦሩሲያ ሞንቼግላድባህ ጋር ጨዋታውን የሚያደርግ ይሆናል። እንግዲህ ይህ መርሃ ግብር የመጀመሪያው ሳምንት መርሃ ግብር ቅዳሜም ሲቀጥል አርቢ ላይፕዚግ ከቪኤችኤል ቦኸም ከቀኑ 10 ሰዓት ተኩል ላይ ጨዋታቸውን ያደርጋሉ። ሆፈንሄም ከሆልሽታይን ኪል በተመሳሳይ 10 ሰዓት ተኩል ጨዋታቸውን ያደርጋሉ። ሜንዝ ከዩኒየን በርሊን እንደዚሁ በተመሳሳይ 10 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ነው። ሌላኛው በዚህ ሰዓት በተመሳሳይ ሰዓት የሚደረገው ጨዋታ በፍራይቡርግና በስቱትጋርት መካከል ይሆናል። ኦግስበርግ ከቨርደር ብሬመን በዚህ ዕለት የሚደረግ ጨዋታ ነው። የቦሩሲያ ዶርትሙንድ ከምሽቱ 1 ሰዓት ተኩል ላይ በሲግናል ኢዱና ፓርክ ኢንትራክት ፍራንክፈርትን የሚያስተናግድ ይሆናል። ይህ መርሃ ግብር እንግዲህ እሁድ ሲቀጥል ወልፍስበርግ ከአዲስ አሰልጣኝ ከሾመው ባየር ሙኒክ ጋር ከቀኑ 10 ሰዓት ተኩል ላይ ጨዋታውን ያደርጋል። እንግዲህ ባየር ሙኒክ የቀድሞውን የማንቸስተር ሲቲ ተጫዋች ቪንሰንት ኮምፓኒ በክረምት ላይ ዋና አሰልጣኝ ማድረጉ የሚታወስ ነው።
አው ቀድሞ ወደ ሌላ ክለብ ከተዘዋወሩ አሰልጣኞች ከእንደ ኢንዞ ማሬስካ ጋር አንዱም የሚጠቀስ ነው።
አዲስ አዳጊው ሴንት ፓውሊ አምና ወደ ቡንደስሊጋው ካደገው ሄደንሃይም ጋር ከምሽቱ 12 ሰዓት ተኩል የሚያደርጉት ጨዋታ የመጀመሪያ ሳምንት የመጨረሻ መርሃ ግብር ይሆናል ማለት ነው። እንግዲህ ቀጣይ በአውሮፓ ሊጎች ውስጥ ያሉ መረጃዎች እንግዲህ በኢዜአ ስፖርትና በተለያዩ ማህበራዊ ትስስር ገጽ አማራጮች ይዘን እንቀርባለን።
እኛም እንግዲህ በዛሬው ዝግጅታችን የጀርመን ቡንደስሊጋን የመጀመሪያ ሳምንት ልዩ ዝግጅታችንን ፈጸምን ማለት ነው። ተመልካቾቻችን ቀደም ሲል የተከታተላችሁት ከሀገር አቀፍ እንደዚሁም ሀገር ውስጥ መረጃዎችን ነው በኢዜአ ስፖርት። እንግዲህ በቀጣይ ሳምንት ደግሞ ልዩ ልዩ ፕሮግራሞችን ይዘንላችሁ ልክ እንደ ዛሬው እንቀርባለን። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ፣ ኤልሳቤጥ ቀናው፣ ሙሴ መለሰ፣ ከካሜራ ባለሙያው አሸናፊ ገብረስላሴ፣ ከኢዜአ ስፖርት የስቱዲዮ ዳይሬክተር ዮሴፍ ገብረ ሚካኤልና ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር ዛሬ አብረናችሁ ቆይታ ያደረግነው። እስከ ሳምንት፣ መልካም ሳምንት።